የሄሮድስ ዘሮች አልጠፉም። ይህንን ክፋት የሚሰራ ሰው ሁሉ ሄሮድስ ነው። ሰው የሚያጠፋ ሰው ሁሉ ሄሮድስ ነው። በ21ኛው መቶ ክፍለ ዘመን በአንደኛው መቶ ክፍለ ዘመን የተሰራውን ስራ ተመልሶ ተመልሶ አይገርማችሁም? አሁን ያለንበት 21ኛው መቶ ክፍለ ዘመን ነው። ምንም ከጦርነት ጋር ተያያዥነት የሌላቸውን እናቶችን፣ ሕፃናትን፣ ወገንን መጨፍጨፍ በመደዳ ምን ማለት ነው? ገና ከ80 ዓመት በኋላ ሌላ ሰው አይምጣብኝ ብሎ ምድር የሱ ብቻ ትመስል፣ ምድር የሱ ብቻ ትመስል እንዲህ አድርጎ መደዳውን አስጨፈጨፈ። ይሄ ዘመንም ያ ዘመን ነው የሚመስለው አይደል እንዴ? ይሄ ዘመንም ያን ዘመን ነው የሚመስለው። ያ ዘመን አሁን ተደግሟል። ባልጠግባዮች ርቧት ታለቅሳለች። እንደ ስንቱን ነገር አየ ነው በእውነት። እናት በመጦሪያዋ ጊዜ እንክብካቤ ከልጆቿ በተራዋ ማግኘት በምትችልበት ጊዜ የ60 የ70 ዓመት አዛውንት እናት እምበላው አጣው ብላ ስታለቅስ ማየት በጣም ያሳዝናል። አባ እባክህ ፊቴን እየውማ የምትል እናት አየሁ። ርቧት ማለት ነው። የምታስረዳበት ቋንቋ አጥታ አባ ፊቴን እየውማ አለች። እንዲህ አይነት ጊዜ አየን። ራቡ እንዲህ አሰቃያቸው። በሌላ መልኩ ልጆቻቸውን አጥተው እንደገና ተጨማሪ ስቃይ አለ። ደሙን ባፈሰሰላት፣ ላበቱን ባፈሰሰላት፣ የልጅነት እድሜውን በጨረሰላት ሀገር መከበር አቅቶት ዳቦ አጥቶ ሽማግሌ ሲንከራተት እኮ ነው ያየነው። አደራ የምላችሁ በተለይ ጭፈራ ቤት ካለ ከተማችን ላይ ይህንን field እንዲቀይር አድርጉ። እኔ ምን ቸገረኝ እንዳደረጉ ያድርጉት ብል አያስኬድም፣ አይቼዋለሁ። አመራሮቹ ለምን አልሞታችሁም በዛ ጭንቅ ሰዓት አሁን ልትመሩን ነው የሚሉ ሰዎች መፈጠራቸው ገርሞኛል። ከእናንተ ይኖር አይኖር አላውቅም። የማገለግለው ሕዝብ ተራብኩ፣ ተጠማሁ፣ መድኃኒት አጣው ብሎ ሲያለቅስብኝ የከረምኩት እኔ ነኝ።